ልጆች እየታረዱ ነው። ሰው ታርዶ እኔ በሀገሬ በአማራ ክልል የማውቀው ሰው በጥይት እንኳን ጀግና የሆነ በጥይት እንኳን ገድሎ እኮ ለመሸሽ ነው የሚታገለው። አስከሬን ላይ ቆሞ እንዴት ሰልፍ እየተነሳ ያለ ታገሱት። የአማራ መገለጫ አይደለም ሰው። አዎ፣ የአማራ መገለጫ አይደለም ሰው መግደል። እኛ ግን እየሞትን ነው። ቅጠል ሽጣ ያሳደገች እናት ልጇ ሬሳው እንኳን በአግባቡ አልመጣላትም። እሱ ለምን አይሰማችሁም እናንተ እንዴ? ያለፈው መንግስት ከአማራ ውጪ ሰው ፍጡር የሌለ ይመስል እድሜ ልኩ አማራ የሚባል ተራራ እንጂ አማራ የሚባል ብሔር ሲል የለም ሲለን ኖረ። በእኛ እድሜ የእኛን ቃል እየያዘ ሂዶ እዛ የሚለጠፈውን አመራር ምን እየሰራ ነው? አዴፓ፣ በተለይ አዴፓ፣ በቃ የኛ ህልውና አሁን ያለው አዴፓ ላይ አዴፓ ለአማራ ህዝብ ምን እያደረገ ነው? ኮንዶሚኒየም በዱላ እየተወሰደ ያለበት እኮ ሀገር እኮ ነው አይደል? ለምንድን ነው የምንደባበቀው? እኛ አማራዎች ጋር ሲሆን ይሄ ያስቀጣል፣ ይሄ ያሳፍራል፣ ነገ ይሄ ያስገድለናል። እንዴ አማራ ስንት ጀግና ሞቶበታል። አማራ ምንም ባላጠፋው ያለሰልን እኮ እስካሁን ስንት ጥያቄ ያለብን የአማራ ህዝብ አመራሮቻችን የእግር እሳት ነው። አሁን ደግሞ እንዲህ ያለ ብላችሁ ደግሞ እንትን ስለማይሆን ስለዚህ ለምንድን ነው የማይመለሰው? ካርታ የሚሰጠው የአማራ ህዝብ የአማራ ብሔር ከሆነ document እየተወረወረ ቅጥር የሚቀጠረው ኧረ እንዴ ቋንቋ እህቴን እኔ እኮ ይዤ ሄጄ እኮ መታወቂያ በጠየኩበት ሰዓት ከእስክንድር ጋር ፎቶ ተነስተሻልና አንቺ አይሰጥሽም የተባለበት ሀገር እኮ ነው ያለን። አንድ ቦታ ላይ አዲስ አበባ ላይ የኖረ አማራ መታወቂያ ሳያገኝ እኔ በምሰራባት ፒያሳ መሀል ላይ ያ ሁላ መታወቂያ ወጥቶ በአንድ ሰው document ሰውየው በማያውቀው መልኩ ያ ሁላ ነገር ሲደረግ አዴፓ ምን እየሰራ ነበር? አላውቅም ሊል ነው። ተውት። ሌላውን ጥቅማ ጥቅም ይሄ ምናምን ለአማራ የሚገባው ነገር አይገባው። አማራ እድሜ ልኩን አገልጋይ ነው እንጂ ተገልጋይ ሆኖ አያውቅም። ለምን እውነታውን ስንነጋገር ለምን እንዴት እንደሚሆን አላውቅም። እኔ አሁን በጣም አዴፓ እንዲመልስ የሚፈልገው የኛ የኢትዮጵያ ጠቅላይ ሚኒስትር ማን ነው? ስንት ጠቅላይ ሚኒስትር ነው ያለው? ስንት ጠቅላይ ሚኒስትር እንዳለን ብቻ እንድትነግሩኝ ነው ፈልገው። እንዴ እሺ፣ ስንት ጠቅላይ ሚኒስትር እንዳለን ብቻ ነው ማወቅ የምፈልገው። የአማራ ወጣት የሚፈልገው ስንት ጠቅላይ ሚኒስትር አገሬን አገሬን እያሉ እነ ክርስቲያን እስር ቤት እየበሰበሱ የአዴፓ አመራሮች ስንት ልጆች አሉ እንደዚህ ልጅ ምሁሮች። ነገም ይሄን ልጅ ላለመነጠቃችን ምን ዋስትና አለን እኛ? ማንን ነው የምንጠይቀው? ገና ሊያስሩኝ ነው እንትን ሊሉኝ ነው ብሎ አዲስ አበባ መሃል ላይ ክላሽ አበባ የመሰለ ክላሽ ይዞ የሚንጎባለል ባለበት ሀገር ለምንድነው ዱላ ያስከው? ለምንድነው ቀይ እስከ ቀይ ቢጫ አረንጓዴ ሆነ scarf ያስከው? አማራ ስለሆነ ብቻ ተስፋዬ የሆነ እንዲህ ደጀኔ ምናምን የሚባል በስም ብቻ እናቱ ኦሮሞ ልትሆን ትችላለች እኮ ይልሽ። ስንት ከጎናችን አሉ ምርጥ ኦሮሞዎች። እኛ የኦሮሞ ማህበረሰብ ጠልተን አናውቅም። የትግራይ ማህበረሰብን ጠልተን አናውቅም። ትክክለኛው የኦሮሞ ማህበረሰብ ትክክለኛው የኦሮሞ ማህበረሰብ የኢትዮጵያ አየር መንገድ ቢሾፍቱ ላይ ተከስክሶ ለ40 ቀን አልጋው ላይ ያልተኛ ኦሮሞ አለ። ጠንቅቀን እናውቃለን። ጠንቅቀን እናውቃለን። እኔ ብታምኑ ባታምኑ ኦሮሚያ ክልል ኖሬያለሁ። አብሮ የተጋባ ሲጀመር ልንገራችሁ፣ አዲስ አበባ ዙሪያ ላይ ያለ በጣም ጽንፈኛ ካልሆነ በስተቀር ፌስቡክ የሚጠቀም ቴሌቪዥን የሚያይ የኦሮሞ ልጅ አሁንም ለመግደል የወጣ ብዙም አላቅም፣ ብዙም አላቅም። ከእርሻው በሮቹን ሳይፈታ ከብት እረኝነት ላይ እያለ ታፍሶ የመጣ ኦሮሞ ከየት መጣ? እኛ ፒያሳ ላይ ረብሻ ሲነሳ እኮ ነበርኩኝ አይደል እንዴ? ከየት መጣ? በቃ የሚጠራው ስም ጭራሽ እኔ ኢትዮጵያ ውስጥም ያለ አልመሰለኝ። ለምን መጣ? ገንዘብ ተከፍሎኝ ምን ልታር ሰው ልገል? ማንን ነው የሚገለው? ከአማራ ውጭ መቼም እስካሁን ድረስ እየተገደለ ያለ እኔ አላየሁም። የፈረደበት ደግሞ አሁን ደቡብ እኛ መልካቸው እኔ እንጃ፣ እኔ በመልክም መለየት ጀምሮ ከሆነ አላውቅም። ሰሞኑን ዩኒቨርሲቲዎቻችን ለምን አዴፓ እስካሁን ድረስ፣ እኔ አሁንም ከሱ ራስ አልወርድም። ዩኒቨርሲቲዎቹ ለምን እስኪ ይሄ ነገር እስኪጣራ ድረስ ይቁም ብሎ ለምን አላስቆመም? ፓርቲ አይደል እንዴ? ይሄንን ትልቅ ህዝብ አይደል እንደሚመራው? አምስት ከብት ያለው እረኛውን ይልካል። 50 ከብት ያለው እረኛውን ይልካል። አምስት ከብት ያለው እረኛውን ልኳል። 50 ከብት ያለው እረኛውን አላከም። ጨርሻለሁ። የአማራ ልጆች እየታረዱ ነው። ሰው ታርዶ እኔ በሀገሬ በአማራ ክልል የማውቀው ሰው በጥይት እንኳን ጀግና የሆነ በጥይት እንኳን ገድሎ እኮ ለመሸሽ ነው የሚታገለው። አስከሬን ላይ ቆሞ እንዴት ሰልፍ እየተነሳ ያለ ታገሱት። የአማራ መገለጫ አይደለም ሰው። አዎ፣ የአማራ መገለጫ አይደለም ሰው መግደል። እኛ ግን እየሞትን ነው። ቅጠል ሽጣ ያሳደገች እናት ልጇ ሬሳው እንኳን በአግባቡ አልመጣላትም። እሱ ለምን አይሰማችሁም እናንተ እንዴ? ያለፈው መንግስት ከአማራ ውጪ ሰው ፍጡር የሌለ ይመስል እድሜ ልኩ አማራ የሚባል ተራራ እንጂ አማራ የሚባል ብሔር ሲል የለም ሲለን ኖረ። በእኛ እድሜ የእኛን ቃል እየያዘ ሂዶ እዛ የሚለጠፈውን አመራር ምን እየሰራ ነው? አዴፓ፣ በተለይ አዴፓ፣ በቃ የኛ ህልውና አሁን ያለው አዴፓ ላይ ያለው። አዴፓ ለአማራ ህዝብ ምን እያደረገ ነው? ኮንዶሚኒየም በዱላ እየተወሰደ ያለበት እኮ ሀገር እኮ ነው አይደል? ለምንድን ነው የምንደባበቀው? እኛ አማሮች ጋር ሲሆን ይሄ ያስቀጣል፣ ይሄ ያሳፍራል፣ ነገ ይሄ ያስገድለናል። እንዴ፣ አማራ ስንት ጀግና ሞቶበታል። አማራ ምንም ባላጠፋው ያልመለሰልን እኮ እስካሁን ስንት ጥያቄ አለብን የአማራ ህዝብ። አመራሮቻችን የእግር እሳት ነው። አሁን ደግሞ እንዲህ ያለ ብላችሁ ደግሞ እንትን ስለማይሆን ስለዚህ ለምንድን ነው የማይመለሰው? ካርታ የሚሰጠው የአማራ ህዝብ የአማራ ብሔር ከሆነ document እየተወረወረ ቅጥር የሚቀጠረው፣ ኧረ እንዴ ቋንቋ እህቴን እኔ እኮ ይዤ ሄጄ እኮ መታወቂያ በጠየኩበት ሰዓት ከእስክንድር ጋር ፎቶ ተነስተሻልና አንቺ አይሰጥሽም የተባለበት ሀገር እኮ ነው ያለ። አንድ ቦታ ላይ አዲስ አበባ ላይ የኖረ አማራ መታወቂያ ሳያገኝ እኔ በምሰራባት ፒያሳ መሀል ላይ ያ ሁላ መታወቂያ ወጥቶ በአንድ ሰው document ሰውየው በማያውቀው መልኩ ያ ሁላ ነገር ሲደረግ አዴፓ ምን እየሰራ ነበር? አላውቅም ሊል ነው። ተውት፣ ሌላውን ጥቅማ ጥቅም ይሄ ምናምን ለአማራ የሚገባው ነገር አይገባው። አማራ እድሜ ልኩን አገልጋይ ነው እንጂ ተገልጋይ ሆኖ አያውቅም። ለምን እውነታውን ስንነጋገር ለምን እንዴት እንደሚሆን አላውቅም። እኔ አሁን በጣም አዴፓ እንዲመልስ የምፈልገው የኛ የኢትዮጵያ ጠቅላይ ሚኒስትር ማን ነው? ስንት ጠቅላይ ሚኒስትር ነው ያለው? ስንት ጠቅላይ ሚኒስትር እንዳለን ብቻ እንድትነግሩኝ ነው የምፈልገው። እንዴ እሺ፣ ስንት ጠቅላይ ሚኒስትር እንዳለን ብቻ ነው ማወቅ የምፈልገው። የአማራ ወጣት የሚፈልገው ስንት ጠቅላይ ሚኒስትር አገሬን አገሬን እያሉ እነ ክርስቲያን እስር ቤት እየበሰበሱ የአዴፓ አመራሮች ስንት ልጆች አሉ እንደዚህ ልጅ ምሁሮች። ነገም ይሄን ልጅ ላለመነጠቃችን ምን ዋስትና አለን እኛ? ማንን ነው የምንጠይቀው? ገና ሊያስሩኝ ነው እንትን ሊሉኝ ነው ብሎ አዲስ አበባ መሀል ላይ ክላሽ አበባ የመሰለ ክላሽ ይዞ የሚንጎባለል ባለበት ሀገር ለምንድን ነው ዱላ ያስከው? ለምንድን ነው ቀይ ቢጫ አረንጓዴ ሆነ scarf ያስከው? አማራ ስለሆነ ብቻ ተስፋዬ የሆነ እንዲህ ደጀኔ ምናምን የሚባል በስም ብቻ እናቱ ኦሮሞ ልትሆን ትችላለች እኮ ይልሽ። ስንት ከጎናችን አሉ ምርጥ ኦሮሞዎች። እኛ የኦሮሞ ማህበረሰብ ጠልተን አናውቅም። የትግራይ ማህበረሰብን ጠልተን አናውቅም። ትክክለኛው የኦሮሞ ማህበረሰብ፣ ትክክለኛው የኦሮሞ ማህበረሰብ የኢትዮጵያ አየር መንገድ ቢሾፍቱ ላይ ተከስክሶ ተከስክሶ ለ40 ቀን አልጋው ላይ ያልተኛ ኦሮሞ አለ። ጠንቅቀን እናውቃለን። ጠንቅቀን እናውቃለን። እኔ ብታምኑም ባታምኑ ኦሮሚያ ክልል ኖሬያለሁ። አብሮ የተጋባ ሲጀመር ልንገራችሁ፣ አዲስ አበባ ዙሪያ ላይ ያለ በጣም ጽንፈኛ ካልሆነ በስተቀር ፌስቡክ የሚጠቀም ቴሌቪዥን የሚያይ የኦሮሞ ልጅ አሁንም ለመግደል የወጣ ብዙም አላቅም፣ ብዙም አላቅም። ከእርሻው በሮቹን ሳይፈታ ከብት እረኝነት ላይ እያለ ታፍሶ የመጣ ኦሮሞ ከየት መጣ? እኛ ፒያሳ ላይ ረብሻ ሲነሳ እኮ ነበርኩኝ አይደል እንዴ? ከየት መጣ? በቃ የሚጠራው ስም ጭራሽ እኔ ኢትዮጵያ ውስጥም ያለ አልመሰለኝ። ለምን መጣ? ገንዘብ ተከፍሎኝ ምን ልታር ሰው ልገል? ማንን ነው የሚገለው? ከአማራ ውጭ መቼም እስካሁን ድረስ እየተገደለ ያለ እኔ አላየሁም። የፈረደበት ደግሞ አሁን ደቡብ እኛ መልካቸው እኔ እንጃ፣ እኔ በመልክም መለየት ጀምሮ እኮ አላውቅም። ሰሞኑን ዩኒቨርሲቲዎቻችን ለምን አዴፓ እስካሁን ድረስ፣ እኔ አሁንም ከሱ ራስ አልወርድም። ዩኒቨርሲቲዎቹ ለምን እስኪ ይሄ ነገር እስኪጣራ ድረስ ይቁም ብሎ ለምን አላስቆመም? ፓርቲ አይደል እንዴ? ይሄንን ትልቅ ህዝብ አይደል እንደሚመራው? አምስት ከብት ያለው እረኛውን ይልካል። 50 ከብት ያለው እረኛውን ይልካል። አምስት ከብት ያለው እረኛውን ልኳል። 50 ከብት ያለው እረኛውን አላከም።